ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 30 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምረዋል። በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። ከ1960ዎቹ ጀምሮ በአማራ ሕዝብ ላይ በህወሓት የተፈጸመው ግፍ በሰነድ መልክ ለሕዝብ ይፋ ሆነ። ዝርዝር ይዘንበታል። ሱዳን 200 ለሚሆኑ በተባበሩት መንግስታት ድርጅት በሰላም ማስከበር ላይ ለነበሩ ኢትዮጵያውያን ወታደሮች የፖለቲካ ጥገኝነት መስጠቷ ተሰማ። በትናንትናው ዕለት ሊካሄድ የነበረው የአብን ማዕከላዊ ኮሚቴ ስብሰባ ሳይካሄድ በመቅረቱ መሰረዙ ተነገረ። ወደ ፍርድ ቤት ያቀናው የኬንያው ምርጫ ውጤት ዛሬ የመጨረሻ ብይን ተሰጠበት። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያ ሱዳን በአብዬ ግዛት በሰላም አስከባሪነት ተልዕኮ ላይ ለነበሩ ከ200 በላይ የኢትዮጵያ ወታደሮች ጥገኝነት መስጠቷ ተዘግቧል። ሱዳን ከደቡብ ሱዳን ጋር በምትወዛገብበት በአብዬ ግዛት በተባበሩት መንግስታት ድርጅት ስር በሰላም አስከባሪነት ተሰማርተው ለነበሩ 247 የኢትዮጵያ ወታደሮች ጥገኝነት መስጠቷን የአገሪቱ የዜና ወኪል ሱና ጠቅሶ የዘገበው ሱዳን ትሪቡን ነው። የትግራይ ተወላጅ ናቸው የተባሉት ኢትዮጵያውያን ወታደሮች በሱዳን ጥገኝነት ያገኙት ወደ አገር ቤት አንመለስም ብለው እዚያው ከቀሩ በኋላ መሆኑም ተገልጿል። በተባበሩት መንግስታት የሰላም ማስከበር ውስጥ በሱዳን አብዬ ግዛት በተልዕኮ ላይ የነበሩ 100 ያህል የትግራይ ተወላጅ የሆኑ ኢትዮጵያውያን ወታደሮች ወደ ሀገራችን አንመለስም ማለታቸው ለመጀመሪያ ጊዜ የተነገረው ባለፈው ዓመት ሚያዝያ ወር ላይ ነበር። ወታደሮቹ ከተልዕኳቸው በሰሜናዊ ዳርፉር ኤልፋሸር የተባለች ከተማ ከደረሱ በኋላ ወደ ኢትዮጵያ አንመለስም ማለታቸው ይታወቃል። ሱዳን ትሪቡን አሁን ባወጣው ዘገባ ወደ ሀገራችን አንመለስም ብለዋል የተባሉት 649 የትግራይ ተወላጆች የሆኑ የቀድሞ የተባበሩት መንግስታት ድርጅት ሰላም አስከባሪ ኢትዮጵያውያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙም ተጠቅሷል። የተባበሩት መንግስታት ድርጅት በተመሳሳይ ባለፈው ዓመት ግንቦት ወር በሱዳን የነበራቸውን ግዳጅ የጨረሱ 120 የኢትዮጵያን የሰላም ማስከባሪ ኃይል አባላት ወደ ሀገራችን አንመለስም ብለው ዓለም አቀፍ ጥበቃና በሱዳን ጥገኝነት መጠየቃቸውን ገልጾ እንደነበር ይታወሳል። የደሴ ከተማ አስተዳደር ጸጥታ ምክር ቤት ተጨማሪ አስገዳጅ ውሳኔዎችን አሳለፈ። የደሴ ከተማ አስተዳደር ነሐሴ 22 ቀን 2014 ዓ.ም በሀገሪቱ ሰሜናዊ ክፍል በህወሓትና በፌዴራል መንግስቱ ዳግም የተቀሰቀሰውን ጦርነት ተከትሎ በከተማው ልዩ ልዩ ክልከላዎችን ማስተላለፉ የሚታወቅ ነው። እነዚህ ህጎች እንደተጠበቁ ሆነው ተጨማሪ ከነሐሴ 30 ቀን 2014 ጀምሮ ተግባራዊ የሚሆኑ ተጨማሪ ክልከላዎችን ያስቀመጠ መሆኑ ታውቆ ህዝቡ ተባባሪ እንዲሆን ከተማ አስተዳደሩ ጠይቋል። በዚህ መሰረትም የጸጥታ አካላት አባል ሳይሆን የደንብ ልብስ መልበስ፣ ተፈናቃይ ሆኖ በከተማው በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ፣ ሐሰተኛ ወሬ በመልቀቅ የጥምር ጦሩን ስም ማጠልሸትና ማንኛውም አካል ከመንግስት አደረጃጀት ውጭ ለጦርነቱ በሚል ገንዘብ መሰብሰብ በፍጹም የተከለከለ እንደሆነ ምክር ቤቱ አስታውቋል። ምክር ቤቱ በተጨማሪም ጸጉረ ልውጥ የሆነ ሰው በሚገኝበት ሰዓት ማህበረሰቡ ተከታትሎ በአቅራቢያው ለሚገኝ ጸጥታ አካላት የመጠቆምና የማቅረብ ኃላፊነት እንዳለበትና በከተማዋ የሚገኙ ማንኛውም የመንግስትና የግል ታጣቂ በመንግስት አደረጃጀት ውስጥ በመካተት በየደረጃው ካሉ የጸጥታ አካላት በመተባበር አካባቢውን መጠበቅ እንዳለበት ምክር ቤቱ አስታውቋል። በማንኛውም ሰዓት ታርጋ ቁጥር የሌላቸው ተሽከርካሪ ከተማ ውስጥ ሲንቀሳቀስ ከተገኘ በቁጥጥር ስር ውሎ ሕጋዊ እርምጃ እንደሚወሰድበትም ምክር ቤቱ አያይዞ አስተላልፏል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ቆሞ ሰላማዊ ድርድር እንዲቀጥል ጠይቋል። ምክር ቤቱ በሶስተኛ ወገን አማካኝነት ግጭቱን በድርድር ለመፍታት ሲደረግ የነበረውን ቅድመ ዝግጅት በቅርበት ሲከታተል እንደነበረ የገለጸ ሲሆን የድርድር ሂደቱ ተቋርጦ ግጭት መቀስቀሱ እጅግ እንዳሳሰበው አመላክቷል። ዳግም ግጭት እንዲቀሰቀስ ምክንያት የሆነውን ጥቃት የጀመሩት የህወሓት ኃይሎች መሆናቸውን የገለጸው ምክር ቤቱ የህወሓት ኃይሎች የሰላም አማራጭ እንዳልተሟጠጠ አውቀው ቀደም ሲል በመንግስት የተወሰደውን የተኩስ አቁም እርምጃ በማክበር ወደ ሰላማዊ ውይይትና ድርድር እንዲገቡ ምክር ቤቱ ጠይቋል። የትግራይ ህዝብም ህወሓት ጦርነትን አቁሞ ወደ ሰላማዊ ድርድር እንዲገባ ተጽዕኖ እንዲፈጥር ጥሪ ቀርቧል። ምክር ቤቱ በዚህ በመግለጫው የውጭ ኃይሎች ከሀገራችን የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቀው እንዲደግፉ የጋራ ምክር ቤቱ አጥብቆ ጠይቋል። ዓለም አቀፍ የዲፕሎማቲክ ማህበረሰብም ችግሩን አሳሳቢነት ተገንዝቦ ጦርነቱ በሚቆምበትና ሰላማዊ ውይይትና ድርድር በሚጀመርበት ሁኔታ ላይ በፍትሐዊነትና በገለልተኝነት አጋርነቱን እንዲያሳይ ምክር ቤቱ አጥብቆ ጠይቋል። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ ስብሰባ ሳይካሄድ ቀርቷል። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ ስብሰባ አለመካሄዱ ተገልጿል። ለእሁድ ነሐሴ 29 ቀን 2014 ዓ.ም የማዕከላዊ ኮሚቴ ስብሰባ ሳይካሄድ የቀረው ፓርቲው የጠራው ስብሰባ ያልተካሄደው ከ15ቱ ቋሚና አምስት ተለዋጭ አባላቱ መካከል 15 ያህሉ ብቻ በመገኘታቸውና ስብሰባው ኮረም ባለመሟላቱ መሆኑ ታውቋል። ይህም የሆነው በፓርቲው የጠቅላላ ጉባኤና ሪፎርም አጀንዳ ምክንያት በከፍተኛ አመራሮች መካከል በተፈጠረው አለመግባባት ምክንያት እንደሆነ አንዳንድ አባላት ገልጸዋል። አሸባሪው ህወሓት ባለፉት 4 አስርተ ዓመታት በአማራ ሕዝብ ላይ የፈጸመውን ሁሉን አቀፍ ግፍ የሚያሳይ የጥናት ውጤት በመጽሐፍ መልክ ለሕዝብ ይፋ ሆነ። በምረቃ መርሃ ግብሩ ላይ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር፣ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን፣ የሀገር ሽማግሌዎችና ሌሎች እንግዶች ተገኝተዋል። ዶክተር አስራት አጸደወይን የከፍተኛ ትምህርት ተቋማት እውነትን የመፈለግ፣ እውቀትን የማስረጽና ሰንዶ ለማህበረሰብ የማድረስ ሚና ያለባቸው መሆኑን አስረድተዋል። ጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት ህዝብ ላይ አሰቃቂ የሆነ መዋቅራዊ የዘር ማጥፋት መካሄዱን ዩኒቨርሲቲው 21 አባላት ያሉት የጥናት ቡድን አቋቁሞ ለ18 ወራት ሳይንሳዊ ጥናት አድርጓል ብለዋል። ችግሮችን ዘላቂታዊ በሆነ መንገድ ለመፍታት በቂ እውቀት ሊኖር ይገባል ያሉት ፕሬዝዳንቱ የምርምር ውጤት በወልቃይት ጠገዴና ጠለምት የተፈጸመውን ዘግናኝ ግፍ ለዓለም ማህበረሰብ የሚያሳይ ነውም ብለዋል። መጽሐፉ ወረራና መዋቅራዊ የዘር ማጥፋት በወልቃይት ጠገዴ ጠለምት የሚል ርዕስ ያለው ሲሆን በሰባት ምዕራፎች ያሉትና 380 ገጾች ያሉት ነው። የዘር ፍጅት፣ ጾታዊ ጥቃት፣ የታሪክና የማንነት ወረራና ኢኮኖሚያዊ ምዝበራ፣ በጤናና ትምህርት ላይ የተፈጸሙ ግፎችና ሌሎችም ዘርፎች ላይ በጥልቀት መረጃዎች የተሰባሰቡበት መሆኑ ተሰምቷል። የአማራ ክልል ምክትል ፕሬዚዳንት ዶክተር ጌታቸው ጀንበር በበኩላቸው የወልቃይት ጠገዴ ጠለምት አካባቢ በአሸባሪ ቡድን የተፈጸመው ግፍ ቆሞ የሚመሰክር መሆኑን አንስተዋል። አሸባሪው ህወሓት በስልጣን ዘመኑና በሽፍትነት ዘመኑ በወልቃይት ጠገዴና ጠለምት አካባቢ ወጣቶች ያለ መካሪ፣ አባቶች ያላሳዳጊ እንዲቀሩ ማድረጉን ጠቁመዋል። ከዚሁ ዜና ሳንወጣ አሸባሪ ህወሓት ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን ዕድሜውን ለማራዘም ነው ሲሉ ምርኮኞች ተናገሩ። አሸባሪ ህወሓት የቀረበለትን የሰላም አማራጭ ረግጦ ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን ዕድሜውን ለማራዘም ነው ሲሉ በተለያዩ ግንባሮች እጃቸውን ለመከላከያ ሰራዊት የሰጡ ምርኮኞች ማረጋገጣቸውን መንግስት አስታውቋል። ምርኮኞቹ እንደተናገሩት የትግራይን ህጻናት ሳይቀር ወደ ጦር ግንባር እየማገደ የሚገኘው አሸባሪ ህወሓት በሐሰተኛ ትርክት የትግራይን ወጣት ራሱ ወደ ለኮሰው ጦርነት እየማገደ ክልሉን ትውልድ አልባ የማድረግ እኩይ ዓላማውን ገፍቶበታል ብለዋል። ይህም ተግባሩ የሽብር ቡድኑ የባንዳነት ትክክለኛ ባህሪ በተጨባጭ እያረጋገጠ መሆኑን ነው ምርኮኞቹ የተናገሩት። ምርኮኞቹ አያይዘውም አሸባሪ የህወሓት ቡድን በትግራይ ህዝብና ህጻናት ላይ እየፈጸመ ያለውን ስቃይና እንግልት በመቃወም በፕሮፓጋንዳ ተታለው ከገቡበት ጦርነት በመውጣት ለመከላከያ ሰራዊት እጃቸውን መስጠታቸውን ገልጸዋል። የሰላም አማራጭ በሰፊው ቀርቦለት ጦርነትን መርጦ ህጻናትን ሳይቀር ወደ ጦርነት እየማገደ ያለው ሽብር ቡድኑ ህወሓት የራሱን የስልጣን ላይ ቆይታ ለማራዘም ትግራይ ላይ ምንም አይነት ጥፋት ከመፈጸም ወደኋላ እንደማይል ምርኮኞቹ ተናግረዋል። ያስተላለፉት መልእክት ደርሶናል፣ እንደሚከተለው ይቀርባል።
ትግራይ እናት እናቴ፣ የሰፈር ልጆች፣ የሰፈሬ እናቶች፣ ልጆቻችሁ ያጣችሁ ሁላችሁም መልእክት ማስተላለፍላችሁ ልጆቻችሁ የበላችሁ ህወሓት ናት እና ይብቃችሁ በሏቸው። እናንተ ነው ህወሓትን ማስቆም የምትችሉ። በሰራዊት አምፁ፣ ወይ አትዋጉ፣ ወይ ሽሹ፣ ወይ አምፁ። በቃ ህወሓት አትጠቅምም፣ የበሰበሰች ናት። ትውልድን ጓደኞቼን በልታለች፣ የኔ ህይወት በልታለች። ተገድጄ አይደለም የገባሁት፣ በፕሮፓጋንዳ ሰለባ ነው የገባሁትና ተገደው የገቡ የቀሩ አሉ። ተመተው የሚያነሳቸው አጥተው የቀሩ አሉ። የትግራይ እናቶች፣ የትግራይ ወንድሞቼ እህቶቼ ሁላችሁ ማለት ነው ወደ ቤት ያልተመለሱ የቀሩ ናቸው። የቀሩ ሁሉ የሞቱ እንዳይመስሏቸው በህይወት የተተው ናቸው።
በአርጆ ዴዴሳ ስኳር ፋብሪካ ታጣቂዎች ተሽከርካሪዎች እንዳቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። የግሩፑ ሕዝብ ግንኙነት ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀ እንደተናገሩት በተሽከርካሪዎች ላይ የደረሰውን ትክክለኛ ጉዳት ለማጣራት ጥናት እየተደረገ እንደሆነም ተናግረዋል። አያይዘውም በግቢው ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች አሉ። በየትኛውም ላይ ምን አይነት ጉዳት እንደደረሰ በዝርዝር እየተጠና ነውም ብለዋል። በፋብሪካው ላይ የደረሰውን ጥቃት በሰሜን ኢትዮጵያ በድጋሚ ካገረሸው ጦርነት ጋር የሚያያዝ ነው ካሉ በኋላ ታጣቂዎቹ በጦርነቱ ምክንያት ከአካባቢው ላይ የተፈጠረውን ክፍተት ተጠቅመዋል ሲሉም ተናግረዋል። እንዲሁም ኦነግ ሸኔ ተብሎ በዚያ ደረጃ የሚጠቀሰው አይደለም፣ ግርግር ተጠቅመው ታጣቂዎች ሊገቡ ይችላሉ። ወለጋ አካባቢ ስለሆነ ግን እንደዚያው እንደተባለው ኦነግ ሸኔ ተብሎ የሚታወቀው ቡድን ጥቃት መፈጸሙን ህዝብ ግንኙነት ኃላፊው ተናግረዋል። በክረምት ወራት ላይ ሁሉም የስኳር ፋብሪካዎች የስኳር ምርት አቁመው ሙሉ ማሽነሪ ጥገና ላይ ነው የሚሰማሩት። ጥቃቱ ሲደርስ የፋብሪካው ሰራተኞች በማሽነሪ ጥገና ላይ እንደነበሩም ተገልጿል። ታጣቂዎቹ ጥቃቱን ካደረሱ በኋላ ለምን ያህል ጊዜ በፋብሪካው ቅጥር ግቢ ውስጥ እንደቆዩ ባይታወቅም፣ ነገር ግን ፋብሪካው ሰራተኞች ወደ ፋብሪካው ተመልሰው የጥገና ስራውን አሁን ዳግም እያከናወኑ እንደሆኑም ከባለሙያው የተገኘው መረጃ ያመላክታል። የኢትዮጵያ ብሔራዊ ምርጫ ቦርድ የአካባቢ ምርጫ የሕግ ማዕቀፍና አፈጻጸምን አስመልክቶ ከፖለቲካ ፓርቲዎች ጋር ውይይት አድርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ የአካባቢ ምርጫ የሕግ ማዕቀፍና አፈጻጸምን አስመልክቶ ከፖለቲካ ፓርቲዎች ጋር ውይይት ያካሄደው ነሐሴ 21 ቀን 2014 ዓ.ም ሲሆን ዝርዝር ሁኔታው ደርሶናል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳን ጨምሮ የቦርዱ አመራር አባላትና የጽህፈት ቤት ኃላፊ በተገኙበት ውይይት የተለያዩ የፖለቲካ ፓርቲዎች ተወካዮች እንዲሁም የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ ተሳትፈዋል። ውይይቱን የከፈቱት የቦርዱ ሰብሳቢ የአካባቢ ምርጫ የሕግ ማዕቀፍና አፈጻጸምን አስመልክቶ ውይይት ሲደረግ ይህ ለሁለተኛ ጊዜ መሆኑን አስታውሰው ቀደም ባለው ውይይት ላይ ጉዳዩ የሚመለከታቸው ባለድርሻ አካላት በሙሉ እንደተጋበዙበትና ይህኛው ግን ከፖለቲካ ፓርቲዎች የጋራ ምክር ቤት ጋር በመተባበር በተለየ ሁኔታ ከፖለቲካ ፓርቲዎች ጋር ብቻ የሚደረግ መሆኑን ተናግረዋል። አያይዘውም የውይይቱ ዓላማ በጉዳዩ ላይ ጊዜ ሰጥቶ ከፖለቲካ ፓርቲዎች መረዳት አንጻር የአካባቢ ምርጫን ተስፋና ተግዳሮት ማየት በማስፈለጉ እንደሆነ የተናገሩት ዋና ሰብሳቢዋ በዚህም የተሻለ ግብዓት ማግኘት እንደሚቻል እምነት እንዳላቸው ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ የሆኑት ፈይሰል አብዱል አዚዝ በበኩላቸው የጋራ ምክር ቤቱ ከቦርዱ ጋር በመተባበር ይህን ውይይት ለማዘጋጀት ከፍተኛ ጥረት ሲያደርግ እንደነበር ገልጸው ይህ የሚደረገው ፖለቲካ ፓርቲዎች ተገቢውን ትኩረት ሰጥተው የአካባቢ ምርጫ ላይ እንዲሳተፉና የእውቀት ውስንነት እንዳይኖር ለማስቻል እንደሆነ ተናግረዋል። በማስከተል የአካባቢ ምርጫ የሕግ ማዕቀፍና አፈጻጸምን አስመልክቶ ጥናት ያካሄዱት ዶክተር ዘመላክ አየለ እና ክርስቶፎል ቫንደር ለተሳታፊዎች ጥናት አቅርበው የውይይቱ ተሳታፊዎች ያላቸውን ተስፋና ስጋት አጋርተዋል። በተጨማሪም ተሳታፊዎቹ የአካባቢ ምርጫን አስመልክቶ የቦርዱን መረዳት ጠይቀዋል። ምላሹን የሰጡት ዋና ሰብሳቢዋ ብርቱካን ሚደቅሳ እያንዳንዱን ክልልና አካባቢ የተለያዩ የቆዳ ስፋት፣ የህዝብ ብዛት፣ የተለያየ መንግስት አወቃቀር ስላለው ቦርዱ እነዚህን ሁኔታዎች ሁሉ ከግምት ውስጥ በማስገባት ለስኬቱ ሲባል በሁሉም ቦታዎች የአካባቢ ምርጫን በተመሳሳይ ቀን የማድረግ እቅድ እንዳልያዘ አስረድተዋል። ቦርዱ ትክክለኛ ቀኑን ባይወስንም በዚህ የበጀት ዓመት ውስጥ በአብዛኞቹ ክልሎች የአካባቢ ምርጫ ለማካሄድ ማቀዱንና ስለሚካሄድበት ጊዜ ዝርዝር እቅድ እንደሚዘጋጅ ገልጸዋል። የቀረበው ጥናት መሰረት በማድረግ የአካባቢ ምርጫን ለማካሄድ አመች ሁኔታዎችን ለመፍጠር መውጣት ያለባቸው ሕጎች እንዲወጡ ቦርዱ እንደሚያደርግ፣ በቦርዱ የወጡ መመሪያዎችንም ለዚሁ እንዲረዳ እንደሚሻሻሉና ራሱን የቻለ መመሪያ በቦርዱ እንደሚዘጋጅ ተናግረዋል። የፓርቲዎች አንዱ ትኩረት ምርጫ ማካሄድ እንዲቻል ምን በጎ አስተዋጽኦ እናበርክት በሚለው ላይ መሆኑን እንዳለበትም አሳስበዋል።
የናይል ተፋሰስ አባል ሀገራት ፍትሐዊ አጠቃቀም ላይ ትብብራቸውን እንዲያጠናክሩ አቶ ደመቀ መኮንን ጥሪ አቀረቡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የናይል ተፋሰስ አባል ሀገራት ፍትሐዊና ምክንያታዊ አጠቃቀም ላይ ትብብራቸውን እንዲያጠናክሩ ነው ጥሪ ያቀረቡት። የናይል ተፋሰስ የላይኛው አባል ሀገራት የመጀመሪያው ከፍተኛ የትብብር ኮንፈረንስ በአዲስ አበባ ተካሂዷል። አቶ ደመቀ መኮንን ጉባኤውን በይፋ በከፈቱበት ወቅት ባስተላለፉት መልእክት የተፋሰሱ አባል ሀገራት ለፍትሐዊና ምክንያታዊ አጠቃቀም ላይ ትብብራቸውን እንዲያጠናክሩ ጥሪ አቅርበዋል። የናይል ወንዝን በፍትሐዊነት ለመጠቀም ምሁራን፣ ተጽዕኖ ፈጣሪዎችና ጋዜጠኞችም በሙያቸው የበኩላቸውን አበርክቶ እንዲወጡ ጠይቀዋል። የናይል ወንዝ የአየር ንብረት ለውጥ ተጽዕኖ እየደረሰበት በመሆኑ ሁሉም አባል ሀገራት የወንዙን ደህንነት ለመጠበቅ የበኩላቸውን ሚና እንዲወጡም ተጠይቋል። የታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ መጀመሩ ጠቀሜታው ለኢትዮጵያ ብቻ ሳይሆን ቀጠናዊ ጭምር እንደሆነም ተገልጿል። በጉባኤው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የተፋሰሱ ሀገራትና የቀጠናው የዘርፍ ተቋማት ተወካዮች፣ በተፋሰሱ ሀገራት የሚገኙ ከ7 በላይ የዩኒቨርሲቲ ፕሬዝዳንቶችና የናይል ጉዳይ ተመራማሪዎች ተገኝተዋል። ለ3 ቀናት በሚቆየው በዚሁ ጉባኤ በናይል ውሃ ፍትሐዊ አጠቃቀም ላይ ያተኮሩ ጥናቶች ይቀርባሉ ተብሎም ይጠበቃል። ትልቅ ተጽዕኖ የፈጠረው የሩሲያ ዩክሬን ጦርነት በዓለም አቀፍ ደረጃ GDP ውን በ1% ሊቀንስ እንደሚችልና 71 ሚሊዮን የሚጠጋው ሕዝብ ደግሞ በዋጋ ግሽበት የተነሳ ከድህነት ወለል በታች ሊገባ እንደሚችል ተነገረ። የኢትዮጵያ ኢኮኖሚክስ አሶሲዬሽን የሀገሪቱን ኢኮኖሚ ጉዳዮችን አስመልክቶ የተለያዩ ጥናት አድራጊዎች፣ ፖሊሲ አውጪዎችና ፖለቲከኞች በተገኙበት ለ2 ቀናት የቆየ ከፍተኛ የፖሊሲ ፎረም ተካሂዷል። በፎረሙ ላይም በአራት ዋና ጉዳዮች ላይ የተዘጋጁ ጥናቶች ለውይይት ቀርበዋል። ሀገራችን ኢትዮጵያ 33% የዋጋ ግሽበት ያስተናገደች ሲሆን ከዚህም ውስጥ 13% የሚሆነው በጦርነቱ ምክንያት የመጣ መሆኑ በተደረጉ ጥናቶች ተመላክተዋል። በሀገሪቱም ተጨማሪ 3 ሚሊዮን የሚጠጉ ሰዎች ከድህነት ወለል በታች ሊገቡ እንደሚችሉና GDP ያቸውም ወደ 7% ሊቀንስ ይችላል ነው የተባለው። ከ40% በላይ ከሁሉም ሀገራት ምርቶች የምታስገባው የኢትዮጵያ ነዳጅ፣ ማዳበሪያና ምግብ ላይ ትልቅ ተጽዕኖ ፈጥሮባታል። የኮሮና ወረርሽኝ፣ በሀገሪቱ የተከፈተው ጦርነት፣ የተለያዩ ብድሮች፣ የተፈጥሮ አደጋዎችና ሌሎች ምክንያቶች ግሽበቱን በከፍተኛ ሁኔታ ሊጨምር እንደቻለ ተገልጿል። ለዚህ ሁሉ ችግር ምርታማነትን ማሳደግ፣ የነዳጅ አጠቃቀማችን ማስተካከል ቢቻል መቆጠብ፣ ማዳበሪያን በሀገር ውስጥ ማምረት፣ አረንጓዴ ኃይልን ማጠናከር፣ ግጭትን ማስቆምና ሌሎች እንደ መፍትሄ ተጠቁመዋል። የተለያዩ የምርምር ስራዎችን በመስራት ለውይይት የሚያቀርበው ማህበሩ ባለፉት 10 ዓመታት የተለያዩ ጥናቶችን ያቀረበ ሲሆን ሌሎች የምርምር ስራዎችንም እንደሚያቀርብ አስታውቆ ከተለያዩ የመንግስት አካላት ጋር በጋራ እየሰራ ያለ ገለልተኛ ተቋም እንደሆነም ተገልጿል። በመጨረሻም ኬንያ። በኬንያ በተካሄደው ፕሬዝዳንታዊ ምርጫ ተሸንፈው የነበሩትና ጉዳዩን ወደ ፍርድ ቤት የወሰዱት ራይላ ኦዲንጋ ያቀረቡትን ክስ የሀገሪቱ ፍርድ ቤት ውድቅ አደረገ። በዚህ መሰረትም ቀደም ብሎ በሀገሪቱ የምርጫ ኮሚሽን አሸናፊ የተባሉት ዊልያም ሩቶ የሀገሪቱ ተመራጭ ፕሬዝዳንት መሆናቸው በዛሬው ዕለት ተረጋግጧል። ምርጫውን ተከትሎ ተፎካካሪ እጩ የነበሩት ራይላ ኦዲንጋ በምርጫው ሂደት ላይ ማጭበርበር መከሰቱን በመግለጽ ያቀረቡትን ክስ ተከትሎ ነው ጠቅላይ ፍርድ ቤት ውሳኔውን ያሳለፈው። ሰባት አባላት ያሉት የኬንያ ጠቅላይ ፍርድ ቤት የቀረበለትን ክስ ሲመለከት ቆይቶ ዊልያም ሳሞይ ሩቶ አምስተኛ የሀገሪቱ ፕሬዝዳንት ሆነው የተመረጡበት ሂደትን ተቀብሎታል። ተቀናቃኙ ራይላ ኦዲንጋና አጋሮቻቸው በምርጫ ሂደት ውጤት መለወጥን ጨምሮ ከፍተኛ የማጭበርበር ድርጊቶች ተፈጽመዋል በማለት ነበር ለሀገሪቱ ጠቅላይ ፍርድ ቤት ክስ ያቀረቡት። ከፍተኛ ክርክር በተካሄደበት ምርጫ 50.5% የመራጮችን ድምፅ አግኝተው በጠባብ የድምፅ ብልጫ ነበር ዊልያም ሩቶ ማሸነፋቸው የታወጀው። በአወዛጋቢው ምርጫ አሸናፊነታቸው በድጋሚ በፍርድ ቤት የጸናላቸው ዊልያም ሩቶ የኬንያ አምስተኛ ፕሬዚዳንት በመሆን በሚቀጥለው ሳምንት ቃለ መሐላ ይፈጽማሉ ተብሎ ይጠበቃል።
ከሳምንታት በፊት የተካሄደው የኬንያ ፕሬዝዳንታዊ ምርጫ ተከትሎ በቀረበለት ቅሬታ ዙሪያ የአገሪቱ ጠቅላይ ፍርድ ቤት ይህ ውሳኔ በርካታ ኬንያውያን ዘንድ ይጠበቅ ነበር። የአገሪቱ የምርጫና ድንበር ኮሚሽን የወቅቱ ምክትል ፕሬዝዳንት ዊልያም ሩቶን አብላጫ ድምፅ አግኝተዋል በማለት ተመራጭ ፕሬዝዳንት ሲል ማወጁ ይታወሳል። ይሁን እንጂ የሩቶ ተቀናቃኝ ራይላ ኦዲንጋ የምርጫ ውጤቱን በመቃወም ጉዳዩን ወደ ፍርድ ቤት ወስደውታል። ለቀናት የሁለቱንም ወገን ሀሳብ ሲያዳምጥ የነበረው ጠቅላይ ፍርድ ቤት ዛሬ በሰጠው ውሳኔ የቀድሞ ውጤቱን በድጋሜ አጽድቆታል። ክቡራትና ክቡራን ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህን ይመስላሉ። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።